ነይ ነይ ነይ፣ ቆይ።
እንዴ አብርሽ፣ እጠቁማለሁ ለፖሊስ።
አረ ማደንዘዣው እኮ እያለቀ ነው ሀሴት።
ይለቅ።
ገርዘዋለሁ።
አይሆንም።
ወይ ስለምገርዘው ነው።
ወይኔ አብርሽ እንዴት ነው?
አይ ገርዘዋለሁ።
አንተ ሰው
ሰውየውን ደግሞ ልክ ሲገረዝ በጣም እየጮኸ ስለሚያስቸግር አፉን ግጥም አድርጌ ይዤ አረቃለሁ።
ጓደኝነቱን ከፈለግከው እንደዚህ አይነት ነገር ውስጥ እንዳገባ።
የአይን አባቱ ነሽ። እሺ።
የአይን አባት?
አዎ የአይን ማን ነው?
አባት ነኝ።
የአይን እናቱ ትሆኛለሽ። አልተገረዘም፣ አልተገረዘም። አሁን ምን ማድረግ አለብኝ? እያለ ያለው እኮ አንተ ግረዘኝ ነው።
አብርሽ አብርሽ አትሄድም፣ አትሄድም፣ አብርሽ አትሄድም፣ አትሄድም።
እገርዛለሁ።
ረግጠኸኝ ረግጠኸኝ ትሄዳለህ። አትሄድም። ልተማመንብህ አልችልም።
ሰላም ሰላም፣ ጤና ይስጥልን የእኛ ተወዳጅ ቤተሰቦች እንዴት አላችሁ? እኛ በጣም ደህና ነን። ዛሬ የተለየ ቪዲዮ ነው። ታዲያ ቪዲዮውን ምንድን ነው የምትሉ ከሆነ እስከ መጨረሻው ድረስ መመልከት ይኖርባችኋል። ቪዲዮአችንን ከመጀመራችሁ በፊት እንደተለመደው like በማድረግ ትጀምራላችሁ። Subscribe ያላደረጋችሁ ደግሞ ከእናንተ ምንም አይቀነስምና subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃችኋለን። ምንድን ነው ካላችሁኝ ዛሬ ለሀሱ የተደበቀ እምቅ ችሎታዬንና የተደበቀ ልዩ ማንነቴን አውጥቼ ላሳያት ነው። ይህ የተደበቀ ልዩ እምቅ ችሎታ ምንድን ነው የምትሉ ከሆነ ቪዲዮአችንን መጨረስ ይኖርባችኋል። ስለዚህ ውድ ቤተሰቦቻችን ከዚህ ቪዲዮ በጣም ታተርፉበታላችሁ። ተከታተሉት። እንወዳችኋለን። ውድ ቤተሰቦቻችን ያው ሀሱ እያረፈደች አስቸግራለች። ቤተሰቦቻችን ሀሱ ደርሳለች። እንግዲህ አብራችሁን ቆዩ።
እኔ ግን አብርሽ፣ እኔ ግን ቤተሰቦቻችንን ብቻ አታገኝ አላልኩም
እንዴ? አንቺ አረፈድሽ።
አኩርፋለሁ።
ማኩረፍ አይጠበቅብሽም። ምክንያቱም ይኸው ላስረክብሽ እችላለሁ።
መልካም ምኞት ሳልመኝ ምንም ነገር እንዳታዋራኝ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? የምንወዳችሁ የምናከብራችሁ ቤተሰቦቻችን እንደምን አላችሁ? እኛ እግዚአብሔር ይመስገን እጅጉን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁልጊዜ ምኞታችን ነው።
እንወዳችኋለን ውድ ቤተሰቦቻችን። ዛሬ ያው እንደነገርኳችሁ ብዙም ወሬ አላበዛባችሁም። ለሀሱ ልነግራት ያሰብኩትን ነገር በአጠቃላይ እነግራታለሁ። እንግዲህ ቤተሰቦቻችን እስከ ቪዲዮአችን መጨረሻ ድረስ እንደማትለዩኝ ተስፋ አድርጋለሁ። ይህንን ሚስጥር ምንድን ነው ይሄ ስራ በተሳካ ሁኔታ ይጠናቀቃል አይጠናቀቅም የሚለው አብራችሁን ቆዩና ተመልከቱ። እንወዳችኋለን። ሀሱዬ በዚህ አጋጣሚ አንድ ጥሩም መጥፎም ዜና አለኝ። ከየትኛው ልጀምርልሽ?
እሺ፣ እኔ ጥሩ ነገር ይሻለኛል።
መልካም፣ ጥሩ ዜና ቢኒ በቅርቡ ሊያገባ ነው።
ኧረ እባክህ።
በእውነት።
Congra congra በልልኝ። ወይኔ ቢኒ።
ቢኒ ያገባል።
እንዳታ ልጅ እንዳታ ልጅ።
ለማንኛውም
ጓደኛው ነው የወላችሁ። ጓደኛ ሲያገባ አቀና አቀና።
አይ እንትን ነው ማለት እንትን ነው እኮ ይሄ መንፈሳዊ ቅናትም አለ እኮ።
አቀና።
የሰው ልጅ እኮ በጥሩ ነገር መቅናት አለበት። ይሄ መንፈሳዊ ቅናት የሚባለው ማለት ነው። ነገር ግን ደግሞ ለትዳር እንደ ባል ለመሆን ብቁ ነኝ ወይ የሚለውን ነገር ራሴን ፈትኜ እሷም ባል ለመሆን ብቁ ስለሆነ ነው አሁን ሊያገባ የተዘጋጀው። እና መጀመሪያ ብዙ ትዳሮች የሚፈርሱት ያው ባል ለመሆን ብቁ ሳይሆኑ ሴቷም ደግሞ ሚስት ለመሆን ብቁ ሳትሆን ነው የሚጋቡ፣ ስለሚጋቡ ነው የሁሉ ነገር እየተፈጠረ ያለውና እኔም ሀሱዬ ሚስት ለመሆን ብቁ ስትሆኚ እኔም ባል ለመሆን ብቁ ስሆን መጋባታችን አይቀርም፣ መቼ ይቀራል ብለሽ ነው።
ቢኒ ወንድማችን እንኳን ደስ አለ።
ስለዚህ ምንድነው የሚሆነው ግን ምናልባት ይህን ትዳር ላይቀጥል የሚችልበት ሁኔታ ወይም ደግሞ ካሰበው ጊዜ ሊዘል እንደሚችል ነግሮኛልና እና እኔ ላይ ትልቅ ኃላፊነት ጫነው ሀሱዬ።
ለምን እኮ እኛ ታዲያ እኔ በምን ላግዝ ማለት የምችለው ነገር ነው የምንችለው ነው
ማለት እሱማ አንተ አይከብድህም ማድረግ ትችላለህ ነው የሚለኝ
እኮ። ታዲያ እናድርገው ምንድን ነው?
ጥሩ ግን እኔ በጣም ጨንቆኛል። አይ መጀመሪያ ሲነግረኝ እንዳንቺ ማለት በጣም ደንግጬ ነበር። ነገር ግን ደግሞ እሱ ካስረዳኝ በኋላ ነገርየው ቀላል እንደሆነ ነበር የተሰማኝ። አሁን ግን ቀኑ ሲደርስ ደግሞ በጣም ጨነቀኝ። እሱ ምን እንደማደርግ አላውቅም።
ኧረ አብርሽ እኔንም አስጨነቅከኝ። ምንድን ነው ቢኒ ምን ሆነ? ለምንድን ነው የማያገባው?
አልተገረዘም፣ አልተገረዘም፣
አልተገረዘም።
አሁን ምን ማድረግ አለብኝ?
ወይኔ
አሱ በጣም ነው የምታስጠይው፣ በጣም ነው የምትደብሪው።
ወይኔ እንዴ እንዴ!
ሙት ይዣለሽ እንዴ? አቦናች ጨንቆኛል እያልኩሽ የነገርኩሽ ትደብሪያለሽ እንዴ?
እና ታዲያ የምር የምር አብርሽ እኔ አልጠበቅኩም።
ምንድን ነው ሀሴት? ቆይ ለምንድን ነው የምትስቂው?
ለዛ ነው።
እሺ አሁን ማለት ልነግርሽ የነበረውን ትቼዋለሁ። እሺ
ይቅርታ እውነት አይደለም።
ተይው በቃ ማለት ይኸውልሽ፣ አንዳንድ ጊዜ ይኸውልሽ ለአንቺ ላስቆሽ ሊሆን ይችላል፣ ለእሱ ግን ማለት ነው እስካሁን ሲጨንቀው የነበረና ውስጡ ሲበላው የነበረው ሀሳብ ነው።
የምሬ ነው። እኔ እንደዚህ አይነት ነገር ስላልጠበቅኩ ነው ማለት እንደዚህ ሆናል ብዬ። እሺ እሺ፣ ይቅርታ በቃ።
በጣም ነው የምትገርሚው የምር እንደዚህ ማለት ሁሉም ሰው በነገራችን ላይ በሰው ጭንቀት ላይ እንደዚህ ባያደርግ መልካም ነው።
እውነት አብርሽ፣ እኔ እውነት ስላልጠበቅኩኝ ነው። ቆይ ግን ለምን እንዴት እስካሁን እንዴት ላይ ገረዝ ቻለ? እንዴት እስካሁን? ወይኔ አብርሽ ኡፍ።
ሀሴት እንደዚህ እንድትቀልጂ አይደለም እኮ ነው የነገርኩሽ።
እኮ እስኪያገባ ከዛን ደግሞ እንዴት ከልጅነቱ ጀምሮ ሳይገረዝ እዚህ ድረስ መጣ?
በቃ እንግዲህ አልተገረዘም አልተገረዘም ነው እንዴ? ምንድን ነው አንቺ የምትሆኚ? ምን ሆነሽ ነው? ጮክዬ አንቺ አተናጅኝ። ብዙ ሰው እንዲሰማ ነው እንዴ የምትመጪኝ?
ወይኔ አብርሽ እውነቴን ነው። ወይኔ ሆዴን አመመኝ እሺ እሺ፣ እኛ ምን እናድርግ?
እኮ በቃ እሺ። አሁን ለማንኛውም ማለት
እሺ እኔ ምን ላድርግ? እኔ እንደዚህ አይነት ነገር ለምን ነገርከኝ?
እሺ ስሚኝ፣ አሁን እሺ፣ አሁን ማለት ወደ መፍትሄው ነው መሄድ ያለብን አይደል እንዴ? ያን ነገር
ታዲያ አሁን ትልቅ ሰው መገረዝ እኮ ይቻላል። ታዲያ ለምን አይገረዝ? ምን ችግር አለው?
እሱማ ይቻላል እኮ። አሁን እሱ ይኸውልሽ የጨነቀው ነገር ምንድን ነው? አንደኛ አድጓል ይሄ ሰው ሐኪም ቤት አልተገረዝኩም ብሎ መሄድ አልቻለም። መጀመሪያ ሄዶ ነበረ። ሲሄድ የሚያውቀው ሰው አላጋጠመውም። ኧረ እሱ
እኔ ራሱ ብሆን የምር ስቅበና
የምር እንትን ነው በጣም እንትን ልጅቷን ሲያያት ማለት እንዴት ሮጦ እንደወጣ ብታይ።
ጭራሽ ሴት ነው።
እና ታዲያ
ወንድ ቢሆን ትንሽ ይረዳው ነበረ።
ሌላ ሐኪም ቤት ለምን አትሄድም እለዋለሁ። አልደነገጠ። ከዛ ወዲያ አልሄድም አለ። እና ምንድን ነው አሁን እኮ ይኸውልሽ እኔ አሁን ይሄ አለመሆኑ እኮ እኔን ያስጨንቀኛል። እሱ ማለት ሰምቶኝ እዛ ማለት ሌላ ቦታ ቢገረዝ መልካም ነበረ። እምቢ አለ።
አሀ እሺ እሺ ይላል፣ ችግር የለውም እናሳምነዋለን።
እምቢ አለ። አሁን እኮ እያለ ያለው እኮ አንተ ግረዘኝ ነው።
አንተ ግረዘኝ እንዴ? ማለት ግረዘኝ እንዴ አብርሽ?
አይ አይደለም፣ ያውቃል። ከዚህ ቀደም አያቴ ገራጅ እንደነበረ።
እና ታዲያ አያት ገራጅ ነበር እንዴ? እሺ አያቴ ግረዝ። ታዲያ አንተ ምን ቤት ነህ?
ማለት እሱ ያው ለአያቴ እንደምላላክነት እና እንደማገለግለው አሁን በዘመናዊነት ነርስ እንደሚባለው ማለት ነው። እቃ አቀባብለው ነበር ለአያቴ ምላጭ ምናምን አቀባብለው ነበር እና ልምድ አለህ ብሎ ነው የሚያስበው እሱ።
እንዳ ታዲያ አንተ የለኝም አትልም እንዳትናገር።
እኔማ እኮ ነገርኩት ሀሴት እንዳላበላሽ አልኩት እኮ ግን እሱ አልሰማም አለኝ። በቃ ከአንተ ውጪ የሚቀብረኝ ሰው የለም አለኝ።
ኧረ ተው አብርሽ፣ እንደዚህ ነገር ውስጥ እንዳትገባ አንተ። ይሄ እኮ ህይወት ነው።
አሱ ይሄን ነገር ይኸውልሽ አስቀድሜ ነበር መንገር የነበረብኝ። አሁን እኮ ዛሬ ነው እኮ የሚገርዘው በቃ።
ኧረ አብርሽ ተው እና ልገርዘው።
የለም የለም ልቀርጸው ነው።
ይሄ ልጅ ያመዋል እንዴ?
አሱ ምንም ላደርግ አልችልም። በቃ ዛሬ አሁን
አንተ እንደምንም አሳምነን ሆስፒታል ይዘነው እንዴ?
እምቢ አለ። አሱ ምን ሆነሽ ነው አሱ በቃ ይህንን ነገር እኮ ማለት ነው ለእኔ ነገረኝ አይደለ?
እናሳምነዋ ታዲያ አብርሽ።
በቃ ተወጣ ብሎኛል። እኔም ደግሞ ይኸውልሽ ብዙ ከራሴ ጋር አስቤበታለሁ እና በቃ ያለኝ አማራጭ ምንድን ነው? መግረዝ ነው።
እና ይሆንልሃል
እንዴ ማለት ለእኔ እኮ ቀላል ነው።
ወይኔ አብርሽ።
የእውነት ይኸውልሽ የሆነ ከባድ ነገር ተፈጥሮ ካልተበላሸ በስተቀር
እኮ አሁን ድንገተኝ ነገር እንደ በእግዚአብሔር ስም የሰይጣን ጆሮ ይደፈን የሆነ ነገር ቢፈጠርብህስ? ኧረ አብርሽ ተው እባክህን። አንተም ችግር ውስጥ ትገባለህ፣ ሰውም ጤና ያጣል። ኧረ ለእሱ ምዘንለት
በቃ ያለኝ አማራጭ ይሄ ነው። እሱ ምንም ላንቺ አይ
ምንድን ነው እንዴ? እኔ እኮ አላምንህም አብርሽ። ኧረ እባክህን እንዴ ልትሄድ ነው? ምን ልገርዘው?
አሱ ለምንድን ነው አንቺ እንኳን የማትረጂኝ?
እንዴ እኔ እንዴት ልረዳህ አብርሽ? እንዴት ልረዳ?
በቃ መሄዴ ነው እኔ።
እንዴ ኧረ በእግዚአብሔር
አሱ በእናትሽ በቃ ያለኝ አማራጭ ይሄ ነው። ምንም
ኧረ ተው ተው፣ አንተ የሰው ሰው የሆነ ነገር ቢሆንብህ
ቆይ አንቺ ጓደኛሽ ችግር ውስጥ ቢገባ ጓደኛሽ ለመርዳት ዝግጁ አይደለሽ?
እና በእንደዚህ አይነት መልኩ ነው እንዴ?
እና ምን አድርጌ ነው የምረዳው?
አንተ የእውነት ጓደኛው ከሆንክ ሆስፒታል እንዲሄድ ማሳመን አትችልም?
ሆስፒታል መሄድ አልቻለም አሱ።
እንዴ በግድም ቢሆን ይዘነው እንሄድ።
እንዴ ልምድ አለኝ እኮ እኔ።
እንዴ እሺ አብርሽ መሳሪያው አለ፣ መሳሪያው አለ፣
መሳሪያው አለኝ እንዴ መሳሪያው አለ፣ መሳሪያው አለ። ምንድን ነው እኔ ያለ መሳሪያ ነው የምንቀሳቀሰው? የሰው ልጅ ማለት ነው ማለት አንድ ዝም ብለሽ አትናቂ። ምክንያቱም አንቺ ስለምታውቂ ነው እኔን እየናቅሽኝ ያለሽው።
መናቅ አይደለም አብርሽ፣ መናቅ አይደለም።
አይ ተይ ተይ ተይ፣ በጣም እንዴ ሲጀመር ማለት ነው የማይሆን ነገር ነው ማለት።
በመቀስ ነው እንደሚቆረጠው? በመቀስ ነው የሚገረዘው?
እና በምንድን ነው የሚገረዘው?
እኔ ምን አውቃለሁ?
እና በቃ እንግዲህ የሚያስፈልጉ ነገሮችን ይዣለሁ። አልረሳውም። አውቃ ጂቢም አለ።
ወይኔ ጉዱ! እሺ ማሸጊያ ምናምን አያስፈልግም?
እንትን ነው የጥፍር መቁረጫ ደግሞ እንትን አንዳንድ ጥቃቅን ነገሮች ከተገኙ ለመከርከም ይሆናል።
ወይኔ አብርሽ እባክህን ተው ተው ተው፣ በእናትህ ይቅርብክ ይቅርብክ አብርሽ። እንደዚህ አይነት ነገር
ለምንድን ነው የምተወው? አንቺ ሲጀመር ሰው ትንቂያለሽ ሀሴት።
እኔ ንቄ አይደለም ግን እኮ ይሄ እንጥል የሚቆረጥ ነገር ነው ይሄ የሚመስለው።
ይኸውልሽ ምን ማለት አጠገብ ያለ ሰው ድሮም ይናቃል
የምሬን ነው። ተው አብርሽ ተው በእናትህ በመቀስ።
እንዴ። ታዲያ ምን ላድርግ ሀሴት?
ኧረ ደግሞ ሲያስፈራ። ኧረ በእግዚአብሔር ክተተው አብርሽ በእናትህ ሰው ቢሰማህስ?
ሀሴት ይኸውልሽ አንቺ ብትሆኚ ለጓደኛሽ ምን ታደርጊያለሽ?
ይኸውልህ እኔ ለጓደኛ እኔ ብሆን የእውነት የማደርገው እንደምንም አሳምኛ ሐኪም ቤት ይዣት እሄዳለሁ። ከዛ ደግሞ ሴት አትገረዝም አንተ። እንደምንም አሳምኛው ሐኪም ቤት ይዤ እሄዳለሁ።
እሺ ስሚኝ፣ አሁን መሆን ያለበትን ነገር ልንገርሽ። በጣም ቀላል ነገር ነው። ምንድን ነው እርሳስ ቀርጸሽ ታውቂያለሽ? እርሳስ ቀርጸሽ ታውቂያለሽ?
አዎ
በቃ እርሳስ እንደ መቅረጽ ነው እንደዚህ በቃ አለቀ።
የምር ቀላል ነው።
ቀላል ነው አልኩሽ እኮ ለዛ እኮ ነው ሲጀመር።
እኔ አላቅም እኔ አላቅም።
አሁን እሱ ብቻ ሳይሆን አንቺም ታስፈልግኛለሽ። ብቻዬን ይሄን ማድረግ አልችልም ታውቂያለሽ። ስለዚህ አንቺም ደግሞ ታስፈልግኛለሽ።
እኔ
አዎ
እንዴ እኔ ደግሞ ምን አደርግልሃለሁ
እንዴ ሀሱ እኔን አታግዥኝም?
እንዴ? በዚህ መልኩ አብርሽ እኔ አላግዝህም እንዴ?
ሀሴት
ኧረ በእግዚአብሔር አብርሽ ያመዋል እንዴ ልጅ።
አንቺ በቃ ምንም እየተረዳሽኝ አይደለም። እና በምን መልኩ አታግዥኝም እኔን?
እኔ አብርሽ ምን አቅም አለኝ? እኔ ምንም ሲጀመር እንደዚህ አይነት ነገር አይቼ እንኳን እኮ አላቅም። አይደለም ላግዝህ
ቆይ ቅንድባችሁን የምትቀቡትን ኩል ቀርጸሽ አታውቂም?
እና እሱ እና እንደዚህ እንደዚህ መቅረጽ ነው እንዴ እኮ።
እንደዚህ እንደዚህ አትበይ፣ ቀርጸሽ ታውቂያለሽ አይደለ? ልክ እንደዛ ነው መቅረጽ። ምንም ቀላል እኮ ነው።
እኔ እንደዚህ አይነት ነገር ውስጥ አልገባም አብርሽ። እንዴ
በቃ ሲጀመር እሱ ኧረ እሱ ይኸውልሽ እሱ ታውቂያለሽ ከጎኑ ዘመድም ጓደኛም የለውም አይደለ?
ወይኔ ጉዴ ፈላ እኮ ሐኪም ቤት ይዘነው እንሂድ።
በቃ አንቺ የአይን አባቱ ነሽ። እሺ አዎ የአይን አባት ማን ነው?
የአይን አባት አባት ነኝ
የአይን እናቱ ትሆኛለሽ።
እንዴ? እንዴት ነው የአይን እናት የሚሆን? ደግሞ ለወንድ ልጅ አባት ነው እንጂ እናት የለውም። የወንድ የአይን
እና አያግባ ቆሞ ይቅር።
ለምን አያግባ? እኔ መቼ አያግባ አልኩኝ።
እና ታዲያ
ሐኪም ቤት ሄዶ ይገረዛ።
ሐኪም ቤት መሄድ ቢችል ኖሮ እኮ አንቺን እዚህ ጋር ቆሜ አልለማመጥሽም ነበረ።
ቆይ ለምንድን ነው እሱ ሐኪም ቤት መሄድ የጠላው?
ሐኪም ቤት መሄድ የጠላበትን ምክንያት ማነገርኩሽ እኮ ሲሄድ ያጋጠመው አብሮ አደግ ጓደኛው ነች።
እሺ በቃ እንደዛ ከሆነ ሌላ ሐኪም ቤት ብዙ የሚገርዙ ሐኪም ቤቶች እኮ አሉ። እዛ ሄዶ ይገረዛ አብርሽ።
ሀሴት ምንም እኮ አይደለም።
እኛ
ምላስሽን አውጪ። ቆይ እንደዚህ ቀጭ አለቀ በቃ። ምንም እኮ የሚከብድ ነገር የለውም ይሄ። እንዴ አንቺ መግረዝ እኔ ይሄን ያክል ለምንድን ነው አክብደሽ ያየሽው?
ኧረ በስመ አብ። እሺ እኔ አላቅም፣ ያንተን አላቅም። እኔ ግን እንዲህ ብዬ ነው የማልሄድ ወደዛ ቤት።
ስለዚህ አታግዥኝም ማለት ነው።
እኔ አላግዝህም።
በጣም ነው የማዝንብሽ።
ኧረ አብርሽ እንደው በእግዚአብሔር ይሁንብህ።
አንቺ አሁን የአይን እናት ለመሆን አልበቃሽም? በቃ
እንዴ እኔ ማለት እኔ አልሄድም። እንዴ እንደዚህ ጭራሽ አይን ልይዝ። ኧረ በስመ አብ፣ ኧረ በስመ አብ፣ እኔ አልሄድም። እንዴ ጭራሽ እንዴ
እሺ ምን ልበለው? እሺ ምን ልበለው? ቆይ ምን ልበለው?
እኔ አላቅም አብርሽ። ብቻ ግን እንደምንም ብለን ሐኪም ቤት እኛው ራሳችን ጠይቀን፣ እውነት እኛው ራሳችን ጠይቀን ይዘነው እንሂድ። አይ ካለ ደግሞ
ይኸውልሽ እኔ ሀሳቤ ምንድን ነው
ዶክተሮች ቤት እየሄዱ አይገርዙ።
ሀሴት በቃ አልፈለገም አይደለ? እኔ ተማምኖብኝ እኔ መርጦኛል። ይህን ለማድረግ እኮ ጊዜው ረፍዷል።
አብርሽ አብርሽ ለልጁ አታስብለትም? የሆነ ነገር ቢፈጠር አንተ ምን አቅም አለ?
ይኸውልሽ ደግሞ እኮ አሁን እኮ ጫጉሎ ይደርሳል፣ ጫጉሎ ይደርሳል።
ወይኔ ጫጉላ፣
አሁን ቶሎ ካልተገረዘ ይኸውልሽ ሀሴት አሁን ካልተገረዘ እኮ አሁን ለጫጉሎ ምን ሊሆን ነው? እስከዛ ድረስ እኮ ጠፈፍ እንዲልለት እኮ ነው። ምን ሆነሽ ነው?
ወይኔ እኔ መቼ አያግባ፣ እኔ መቼ አያግባ አልኩኝ
እሱ ይኸውልሽ አሁን እሱ በዚህ እድሜው ቀሚስ አድርጎ ሊሄድ ነው አይደለ? እሱ እንደዚህ ላላፈረው አንቺ ለምንድን ነው ያፈርሽው?
እንዴ! እንዴት ነው? እኔ አላቅማ አብርሽ። እንዴ
ታውቂያለሽ። በቃ ያለኝ አማራጭ አንድና አንድ ብቻ ሄጄ መግረዝ ብቻ ነው።
አብርሽ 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 አብርሽ፣ ይኸው ስማኝ፣ መጀመሪያ ተረጋጋ። እኔ ጓደኛህን መርዳት እንደምትፈልግ አውቃለሁ፣ ግን ይሄ ነገር ቀላል ነገር አይደለም። እንዳልከው ይሄ እርሳስ ምናምን መቅረጽ እንዳይመስልህ። የምር አብርሽ፣ ይሄ ትልቅ ህይወት ነው። ትልቅ ትልቅ፣ ማርያምን የምሬን ነው። ስለዚህ እረፍ፣ እንደዚህ አይነት ነገር ውስጥ እንዳትገባ አብርሽ።
ገርዘዋለሁ ወይ ስለምገርዘው ነው።
አይሆንም። ወይኔ አብርሽ እንዴት ነው አንተ ሰውዬ፣ አታስጨኝ ዛሬ እባክህን ተው።
አይ ገርዘዋለሁ፣ ስለምገርዘው ነው። ሀሴት
ወይኔ አብርሽ፣ እሺ በል። ለምንድን ነው ሰው የሚልህን የማትሰማው?
ቃል ገብቼለታለሁ።
እና ታዲያ ቃል የምገባለት እንደዚህ ነው ወይ? እምቢ ካለ እንቅ አድርገን ይዘን ሐኪም ቤት እንውሰደው።
ቀላል እኮ ነው ሀሴት። ነይ ነይ ነይ፣ ቆይ ላጥ ማድረግ ነው በቃ አለቀ።
እንዴ አብርሽ፣ አንተ እንደዚህ አይነት ነገር ውስጥ እንዳትገባ። አንተ ልጁ እውነት ጓደኝነቱን ከፈለግከው እንደዚህ አይነት ነገር ውስጥ እንዳትገባ። የምር አታስብለትም እንዴ? ጓደኛዬ ነው አላልክም?
አዎ ጓደኛዬ ነው።
አስብለታለሁ አላልክም? ታዲያ ምኑ ላይ ነው የምታስብለት?
አንቺ ቆይ
እንደዚህ እቃ እቃ ጨዋታ አደረከው እንዴ
ስሚኝ፣ አንቺ ይኸውልሽ እዛ ቦታ ላይ ስለምትገኝ የአይን እናቱ ስለምትሆኚ ያለውን ነገር በደንብ ትረጃለሽ።
አብርሽ? ይኸውልህ እሺ ቆይ ይኸውልህ መጀመሪያ ስማኝ።
ከዚህ በኋላ ዶክተር አብርሃም ብለሽ ትጠሪኛለሽ።
የምር ስለ ጓደኛ የምትጨነቅና የምታስብ ከሆነ እንደዚህ አይነት ሀሳብን ከአእምሮ ሰርዝ። የምሬን ነው።
የሚሆን ከሆነ እሺ ካልን ይዘነው እንሂድ።
ተማመኝብኝ።
ልተማመንብህ አልችልም። ይሄ እኮ ቀልድ አይደለም።
እና ምንድን ነው?
አብርሽ መጀመሪያ አስብ እስቲ አስብ። እንዴ አንተ ጓደኛዬ ነው እያልክ እንዴት ነው ጦስ ውስጥ የምከተው?
በቃ እንግዲህ እሱ ይኸውልሽ ከተቆረጠ ይቆረጥ ብሎኛል።
አይ እንግዲህ ከተቆረጠ ይቆረጥ። እኔ እናንተ ከተቆረጠ ይቆረጥ ስትሉ አብሬ ከእናንተ ጋር መጃጃል እንዳይመስላችሁ።
ስለዚህ እኔ ይሄን ስራ እንድሰራ ፈቅጂልኝ።
ጭራሽ አልፈቅድልህም። የምር ጭራሽ ነው ማለት እንድታስብ አያግባ፣ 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 አዎ እንዴ አብርሽ ሲጀመር በእንደዚህ አይነት ነገር አልስማማም።
አያግባ ይሄ ልጅ አያግባ፣ አይውለድ። ቀንሺ። እሺ አይውለድ።
ከፈለክ መደረግ ያለበት ነገር ይደረግ። እንዴ የምሩን ነው እንዴ?
ወይ ወይ እኔን አንቺ እኔን አትተማመኝብኝም።
በእንደዚህ አይነት
መግረዝ እኔ አቅቶኝ
አብርሽ አንተ ልጅ ጭራሽ ማሰብ አቁመሃል እንዴ? እንዴት ነው መግረዝ?
ልጁ እኮ ቤት እኮ እየጠበቀኝ እኮ ነው።
ይምጣ፣ እኔ ራሴ እሄዳለሁ ቤቱ።
ይምጣ። አንቺ ትገርዣዋለሽ?
ማ እኔ?
እና
ኧረ ይሄ ልጅ ያበደ እንዴ! እንዴት ነው ይምጣ ማለት እኔ እንትን አብርሽ ኧረ እባክህ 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 ኧረ እባክህን እንዴ!
ይምጣ አላልሽም እንዴ አሁን? እኔ ገርዘዋለሁ። አዝናለሁ በጣም ቢኒ፣ በእውነት በጣም አዘንኩኝ። ሴት ጓደኛ ያለው ይመስለኝ ነበረ። አንቺ ግን ጓደኛው አይደለሽም። እኔ ግን ማለት ነው መቀሱን ብትወስጂም በገጀራም ቢሆን ገርዘዋለሁ።
ኧረ ይሄ ሰውዬ አብርሽ ይኸውልህ፣
ከዚህ በኋላ አስቀይሜሽ ልሄድ ነው ሀሴት።
የምር አሁን እኔ ነኝ የማስቀይምህ። የምር አስቀይምሃለሁ አብርሽ፣ ስነ ስርዓት ይኑር።
ገርዘዋለሁ።
አትገርዘውም። እጠቁማለሁ ለፖሊስ።
ማን ላይ?
እናንተ ላይ።
ምን ብለሽ ነው የምትጠቁሚው? ምን ብለሽ ነው የምትጠቁሚው?
ሊገርዘው ነው ብዬ ነው።
ከዛ ሊታሰር አይደለ?
አዎ።
አንቺ ድሮም ጠላቴ ነሽ። እሺ
እሺ ነኝ። አዎ ነኝ። አዎ አዎ የሰው ሰው የሆነ ነገር አድርገህ ከርቸሌ ከምትወርድ ፖሊስ ጣቢያ እንዲሁም ብትሄድ ይሻለኛል።
በጣም አዝንብሻለሁ። ሀሴት ምንድን ነው በቃ ያወጣዋል።
ወይኔ ያወጣዋል።
ከዛም በኋላ እንትን በገጀራ ማለት
በስመ አብ ወመንፈስ ቅዱስ። ኧረ በእግዚአብሔር አብርሽ እባክህ።
ባህላዊ አገራረዝ ዘዴ እኮ ነው። ቆይ አንቺ የኛ ባህል ከዘመናዊ በጣም ያንሳል እያልሽ ነው አይደለ?
ሲጀመር
አያቴ ይኸውልሽ ይሄንን ሙያ ለመማር ማለት ነው ምን ያህል መስዋዕትነት እንደከፈለ። እሺ
እሺ አንተ የትኛውን መስዋዕትነት ከፍለህ ነው?
በጣም ጥሩ በጣም ጥሩ።
እንደው አዋቂ እሺ
ምላጭ አቀብያለሁ።
እሺ
ሰውየውን ደግሞ ልክ ሲገረዝ በጣም እየጮኸ ስለሚያስቸግር አፉን ግጥም አድርጌ ይዤ አረቃለሁ። ሌላው ደግሞ
ምን ሆኖ ነው የሚጮኸው?
ያለ ማደንዘዣ ነው የሚገረዘው። እኔ ታዲያ አሁን እሱን ማደንዘዣ ወግቼ ነው እንዴ እንትን የምለው?
አብርሽ በእናትህ በእናትህ
በቃ ይኸውልሽ ስድስት መለኪያ አሁንም ቢሆን ቢኒን ማድረገውን ልንገርሽ ያዘጋጀሁለትን ነገር ቢኒ ስድስት መለኪያ አረቄ ጠጥቶ እየጠበቀኝ ነው አሁን። ምክንያቱም ድንዝዝ ይላል ስክር ብሎ ነው የማገኘው ማለት ነው። ከዛም በኋላ ስድስት መለኪያ አረቄ ከጠጣ በኋላ እኔ እገባለሁ። አንቺ ጠፍነግ አድርገሽ ትይዥዋለሽ።
እኔ ነኝ ጭራሽ የሚይዘው።
ከአንቺ ውጪ ማን አለው?
ወይኔ ጉድ! ሲጀመር ይኸውልህ አረቄውን ጠጥቶ ከስካሩ ሲነቃ ይንቃና ሆስፒታል ይዘነው እንሄዳለን እንጂ እኔም አንተም ጭራሽ ለመግረዝ አንሄድም።
ኧረ ወይኔ። አረ ማደንዘዣው እኮ እያለቀ ነው ሀሴት።
ይለቅ ይለቅ፣ እውነት ይለቅ።
ድጋሚ ሌላ አረቄ ሊገዛ።
ወይኔ ይሄ ልጅ አብዷል። በቃ ዘንድሮ አብርሽ እምልህ አይሰማህም እንዴ? ይሄንን ስራ በጭራሽ አትሰራም።
ስለዚህ እኔም ከዚህ በኋላ በሱ መሞክረውን ዶክተርናዬን ልታስቆሚብኝ
ጭራሽ አንተ በሰው ህይወት ይቀልዳል።
እና ቅርብ ባለኝ ሰው ካልተለማመድኩኝ ነገ ጠዋት ላይ በማን ለማመድ ነው? Apparent practice እንደማድረግ እኮ ነው።
አንተማ የሆነ ቀን የሆነ ነገር ቀምመህ እኔን ራሱ ሳደፋኝ አቀርም። አብርሽ ይሄን ሲጀመር አውልቅ።
እንዴ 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 እንዴ! አንቺ ስነ ስርዓት እሺ። እንዴ በስንት መከራ እንዴት ነው አላማረብኝም? እንዴ ዶክተር እሺ አይ ግን የምር እንዲህ ስታይኝ ማለት ነው ለዶክተርነት አልበቃም።
ሲጀመር ከየት አመጣኸው? ኧረ ጀዛ
አንቺ ስርዓት እሺ። ከዚህ በኋላ ዶክተር አለቀ።
ዝም ብሎ አያትህ ገራዥ ስለነበር አንተም ተተክተህ
አያቴን እንዳትጠሪብኝ። አያቴ የተከበረ ስንቱን ባለማዕረግ ማዕረግ እንዲኖረው ያደረገ፣ ስንቱ እንዲወልድና አንቱ እንዲባል ያደረገ፣ ስንቱን የልጅ ልጅ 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 እንዲሰጠውና አያት እንዲሆን ያደረገ ሰው ነው። እሺ እሱ የገረዛቸው ደግሞ በጣም ወላጆች ናቸው። ወላጆች ይረበርቡታል። በቃ ይኸውልሽ 6፣ አንዱ 12፣ አንዱ 15 ወልዷል። እሱ የገረዛቸው እሱ የነካቸው ሰዎች የተባረከ ዘራቸው የተባረከ ሰዎች ነው የሚሆኑት። ስለዚህ እኔም የእሱን ሙያና ብቃት ወስጃለሁ ሀሴት። ስለዚህ እኔም እገርዘዋለሁ።
አብርሽ አብርሽ አትሄድም አትሄድም አብርሽ አትሄድም አትሄድም።
እገርዛለሁ።
ረግጠኸኝ ረግጠኸኝ ትሄዳለህ። አትሄድም አትሄድም አትሄድም።
ልግረዘው እባክሽ።
የምር አትሄድም አብርሽ አትሄድም አትሄድም።
ኧረ በእናትሽ mood ላይ ነኝ አሁን mood ውስጥ ነኝ።
ምን
የመግረዝ mood ውስጥ ነው ያለሁት።
አብርሽ አትሄድም። የምሬ ነው። የፈለገ ነገር የፈለገ ነገር ይመጣታል እንጂ አትሄድም።
Mood ውስጥ እኮ ነኝ።
የፈለገ ነገር ይሁን በቃ ተመለስ፣ ውጣ ከ mood ውጣ።
ኧረ እንዴት ነው የሆነ ነገር እሺ ልግረዝ ቢያንስ።
ቢያንስ እሺ አትክልቱንም ቢሆን ልግረዘው።
አንተ አማህል እንዴ? የምን አትክልት ነው የምትገርዘው?
Mood ውስጥ ነኝ እኮ ሀሴት።
አብርሽ እባክህን እባክህን በእኔ ይሁንብህ እባክህን ና ና።
አንዴ ለውስጤ ትገርዛለህ ብዬ ስለነገርኩት እንዴት አድርጌ ነው ከዚህ mood ልወጣ የምችለው?
እኔ አላቅልም እንደፈለክ አድርጎ
እሺ አንቺንም ፀጉር ቢሆን ልግረዝ።
እንዳነካኝ አንተ።
እሺ በቃ ልቀቂኝና የሆነ አትክልት ምናምን ልግረዝ።
አይቻልም። አገርዝም አገርዝም።
አይ ቢኒ ምቀኛህን እያየሃት ነው።
ይሄ የሆነ ቀን ያመሰግነኛል።
እሺ ተነሽ በቃ። እሺ ተነሽ በቃ ተነሽ በቃ።
አትሄድም።
ተነሽ በቃ። እሺ
አትሄድም። እሺ ብለሃል። እሺ ብለሃል አብርሽ። እሺ ብለሃል።
ተነሽ ሀሴት።
እሺ ብለሃል አብርሽ።
እሺ ተነሽ።
እሺ ብለሃል።
እሺ ተነሽ።
ይኸው እሺ ብለሃል። እሺ ተነሽ ነው ያልከው። እሺ ብለሃል። አትሄድም።
እሺ በቃ አንዴ እንትን ስለሆንኩኝ አይደለም። አንዴ ልቀቂኝ። ያዡ ይሄንን ያዡ። በቃ ማለት አንዴ ለውስጤ ተገርዛለህ ብዬ ስለነገርኩት ውስጤ ግረዝ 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 እያለኝ ነው። ልግረዝ።
ምንድን ነው የምትገርዘው?
ኧረ በእናትሽ
አብርሽ፣ ኧረ በእግዚአብሔር እንደው በእናትህ አትጃጃልብኝ።
እና ቢኒ አይገረዝ?
አይገረዝም።
እና ሐኪም ቤት እንውሰደው? እሺ በቃ።
አዎ እንውሰደው።
እና የኔን እድል አጨናገፍሽው።
ወይኔ እድል ትላለህ። አምጣ እኮ።
ነገ የተሻለ ቦታ ደርሼ ዶክተር ሆናለሁ ብዬ ያሰብኩትን ሙያዬን ገደልሽው።
ቶ ቶ ችግር የለም። ከየት አመጣ?
እፍን አድርገሽ በትራስ አንፍነሽ ገደልሽው። አሴት ነገ የተሻልኩ ሰው እንዳልሆን አደረግሽ።
እሺ እሺ ላጨንግፍ።
ተስፋዬን አጨነፍገፍሽው። እርሳስ ከመቅረጽ ያልተናነሰ ቀላል ሙያን አክብደሽ በመመልከት እኔን ከዶክተርነቴ አሰናከልሽኝ። ስንክል በይ።
የት ልትሄድ ነው?
በቃ እኮ ከዚህ በኋላ አንቺ ለእኔ ምን ትጠቅሚኛለሽ? ሙያዬን ብቃቴን ያልተረዳሽ ሰው አንቺ ለእኔ ምን ትሰሪልኛለሽ? ለምን አንቺ
ምንም አልያዝክም አብርሽ። ከዚህ በኋላ
እ?
ስነ ስርዓት አብርሽ። አሁን ነው በቃ እንሂድ፣ ወደ ቤት እንሂድ።
ቤተሰብ ቢኒም ይገረዛል፣ ያገባልም፣ ልጅም ይወልዳል። ቢኒ ወደፊት።
እንዴ አብርሽ ምንድን ነው የምትለው? ይሄ ነገር
ውድ ቤተሰቦቻችን እኔ በጣም ደህና ነኝ።
አይ
ሀሱም ደህና ስለመሆኗ ሀሱ አሁን የአይን አባት ለመሆን ዝግጁ አይደለሽም?
እባክህ።
ምንድን ነው አንቺ እስካሁን እንዴት አልተገረዘም ብለሽ ታስቢያለሽ?
እኔ ምን አውቅልሃለሁ እንዴ? እኔ ምን አውቃለሁ?
ኧረ እንዴ አይ እስካሁን እንዴት አልተገረዘም ብለሽ ታስቢያለሽ? እንዴ ይገረዛል እንጂ።
እንዴ
እኔስ መሆን ግን እኔስ
አንተም ቢሆን ግን የምሬን አስገርዝ ነበር።
ስታስጠይ። እሺ ልቀቂኝ አሁን። እሺ ስለዚህ እንዴት አየሽው? ባለፈው ዕለት የሰራሽኝን prank እንዲህ በዋዛ በቀላሉ ማልፎ ይመስልሻል?
ደግሞ እኮ መኮሳተር እኔ እኮ የምር መጀመሪያ አልቻልኩም ነበር።
ቤተሰቦቻችን አባቴ ስላልወደደህ ኪሎህን መጨመር አለብህ። በ15 ቀን ውስጥ ኪሎህን የማትጨምር ከሆነ አባቴ እኔ ሊድርልህ ፈቃደኛ አይደለም። ይኸውልሽ prank ሲሰራ በዚህ መልኩ ነው፣ እንዲህ ነው። እሺ ቤተሰብ ግን ዶክተርነት እንዴት ነው ያምርብኛል? እርግጠኛ ነኝ በጣም ያምርባል እንደምትሉኝ በጣም አመሰግናለሁ። እኔ ደግሞ እስከ ሙሉ ፓኬጅ ነው የተዘጋጀሁት። ነገ ጠዋት ዶክተር የመሆን ህልሜ በዛው አጋጣሚ ልንገራችሁ ብዬ ነው። መቀሴስ
ከእኔማ ከትቼዋለሁ።
ግን በነገራችን ላይ በጣም mood ውስጥ ነኝ። አሁን እንደዚህ character ውስጥ ስገባ በጣም ለመውጣት ይቸገራለሁ እና የሆነ ነገር መግረዝ አለብኝ።
እንዴ ለምንድን ነው የምታየኝ? እንዴ
እሺ ስለዚህ ወደ ቤተሰቦቻችን ንገሯት። እሺ ዛሬ የሴማን prank አንደኛ ነው። እሺ ከዚህ በላይ በምን መልኩ ልልፋ፣ በምን መልኩ ልጣር? የማን ነው የሚበልጠው? ከባለፈው ከሀሴት prank እና ዛሬ እኔ ከሰራኋት prank የቱ ይበልጣል? Comment ላይ ታስቀምጡልናላችሁ። በጣም ነው የምንወዳችሁ፣ በጣም እናከብራችኋለን።
ሲጀመር እንደዚህ አይነት prank ስለሌለ ማለት ነው የእኔን prank ምረጡ። እሺ
እገርዘዋለሁ። ስለዚህ ቤተሰቦቻችን በጣም እንወዳችኋለን። ሀሱ እኔ ጋራጅ ሰውን ምን ተሰማሽ?
ወይ እኔ እውነት እንትን ውስጤ መረጋጋት አልቻለም። የሆነ አሳብደኸኝ ነበር።
ግን ቆይ አይደለም እንዴት አመንሽ?
የምር እኔ የተናደድኩብህ አብርሽ።
የምር በቃ አምነሽኝ ነበረ?
እንዴት አላምነ ልብሱን እሺ መቀስ በቃ ጂቪ ሳይ የምሬ ነው። በቃ የሆነ ደም ያየው ያህል ነው ስሜት የተሰማኝ። የምሬን ጂቪ አልወድም። በቃ የሆነ ደም ነገር ስለሆነ የተነካካው።
ግን ቢኒ እንዲህ አሁን ስሰራ አይተኸኝ ደግሞ ይገርዛል ብለህ እንዳትጠብቀኝ ነገር ያለው እንዳይኖርህ ከፈለክ ጥራኝ።
ጥፍር መቁረጫ ጥፍር መቁረጫ ደግሞ ለምን ነው? እኔ የምር በዚህ ደረጃ እኔን prank ለማድረግ ተዘጋጅቶ በመምጣቱ የኔን ያለመሽ
እጅሽን ከፍ አድርጊና የዛሬውን prank በድል ትወጣለህ።
አልልልህም አልልልህም።
አላሸነፍኩም?
አላሸነፍክም። እንደዚህ ተጠበ ተጨንቀ እ?
እሺ ለዝግጅቴ ለዝግጅቴ
ለዝግጅት
እናንተም እንደምታጨበጭቡ ተስፋ አድርጋለሁ። በጣም እንወዳችኋለን፣ በጣም እናከብራችኋለን ቤተሰቦቻችን። እንግዲህ ቪዲዮቻችንን like አድርጉልን፣ subscribe አድርጉልን፣ share በማድረግ ደግሞ ለብዙ ሰው አዳርሱልን፣ አግዙን፣ አበረታቱን። እናንተን ፈታ ለማድረግ ተኝተን አናድርም፣ ዝግጁ ነን። አሱ ምን ትያቸዋለሽ?
ምንም አልላቸውም። እንግዲህ ውድ ቤተሰቦቼ እንደዚህ እንደተዘጋጀው እኛም ያለ ምንም ዝግጅት ያለ ምንም ዝም ብለን እንዘርረዋለን። እና ውድ ቤተሰቦቼ በጣም ወዳችሁ ማከብራችሁ ዙርማ ውስጥ መስመር ጻፉልኝ የምሰራውን prank።
አልሰማሁሽም አሉ። አያችሁ ቤተሰብ የ prank የማሰብ ችግር አለባት ማለት ነው።
አይደለም ውድ ቤተሰቦቼ ስለሚያግዙኝ ነው።
እናዝናለን። ስለዚህ እስካሁን የውድ ቤተሰቦች እጅ አለበት እኔን prank ያደረግሽኝ?
ምን አገባ ልናገር?
አትናገሪም?
አዎ።
እሺ።
ስልኬን ከዝራ አስቀምጥላችኋለሁ። እሺ።
መልካም፣ እንወዳችኋለን።
ቸር ስንብት በሉልን።